السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የኡሙ አብዱል መጂድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ሰላም ነኝ፣ ደህና ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ስለጠፋሁ እንግዲህ ከልብ ይቅርታ እላለሁኝ ማለት ነው። አፍ በሉኝ። የጠፋሁት ያው ሙሽርነት ሳለ አይደለ እየተሞሸርኩ ነው ማለት ነው። ሰምታችኋል። እና እየተሞሻሸርኩ ነው ይታያል ብሎ ነው ምናምን በቃ እንደገና ፍቅር አዲሱ ነው ማለት ነው። ብዙ ብዙ ግድግዳው በሙሉ የጫጉላ የጫጉላ ነው ማለት ነው። ጫጉላ ጫጉላ ነው የሚያጫውተው ማለት ነው። እና እንዴት ናችሁ? ደህና ናቸው? እድሜ ለእናንተ ለ commentator ኦች ማለት ነው፣ ለቤተሰቦቼ እድሜ ጤና ይስጥልኝ። ኢንሻአላህ ዛሬ በአዲስ ቪዲዮ ብቅ ብያለሁ። አላስረዝምባችሁ። ፍትህ እስር ቤት ለሚሰቃዩ በሳውዲ አረቢያ ለወገኖቻችን፣ ለቤተሰቦቻችን፣ ለወንድሞቻችን፣ ለእህቶቻችን ፍትህ እንላለን። ሀቂቃ አሁን ላይ የምናየው ነገር በጣም ከባድ ነው። ከምንም በላይ ከሚባለው በላይ ማለት ነው። ትናንትና የደም ግፊት ይዞት እስር ቤት የሞተው ወንድማችን ዛሬ ላይ ደግሞ እስር ቤት ሆኖ ሙምኪን የዓመት የ2 ዓመት ህፃን ልጅ ሰውነቱ በሙሉ አሳክኮት ቪዲዮውንና ሶራውን ስናይ በጣም ልባችንን ሰብሮታል። ትልቆችስ ያው ትላልቅ ናቸው። ህፃኖቹ ግን በጣም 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 ከባድ ነው። ህመምን መቋቋም ስለማይችሉ ቤተሰብም እናትም አባትም ልትይዘው ትችላለች። ነገር ግን ህይወቱን ማትረፍ አለመቻል፣ ማትረፍ እየቻለች ያለማትረፍ ግን እጇ ላይ እንደዚህ ሲሆን በጣም ከባድ ነው ህመሙ ማለት ነው። ልጅን እንደዚህ ላዋ ላይ ሆና አይኑን እያየችው ማድረግ እየቻለች ግን ባለመቻሉ ልቧ እየደማ እየተሰቃየች ሁሉም ማለት ነው። እነሱ ብቻ ወላጅ ብቻ ስለሆኑ እዛ ስለያዙት ብቻ ሳይሆን ነገር ግን እኛም ተመልካቾች እንደዚህ ሆኖ እየመጣ ምን ነው ስደት ድርግም ብሎ ይቅር ብለን እንደውም ራሳችንን ራሱን ስቶ የሚወርቅም አይጠፋም ማለት ነው። እኔ እንዳ ያስታውሳለሁ ሪያድ ያ ልጅ ህፃን ሞቶ ርቦት ምናምን እያሉ ያ እንደዛ አስለቅሶኝ አያውቅም። እንደዛም ቀን ራሴን አሞኝ አያውቅም። እና ስደት ላይ ይህን ማየታችን ሀገራችን ላይ ሰላም ማጣቱ በጣም ከባድ ቢሆንም ነገር ግን የረብን ዓለሚን ፍትሁን፣ ራህመቱን፣ እዝነቱን አውርዶልን ይሄ ቀን ደግሞ ታሪኩን የሚያልፍ ቀን ያርግልን። ለሞቱትም አላህ ይዘንላቸው፣ ላሉትም ፈረጃውን ቅርብ አድርጎልን እኛን የሚያስደስተን እላለሁ ማለት ነው። እና አምሸይ ፍትህ ሳውዲ አረቢያ ለሚሰቃዩ ወገኖቻችን እላለሁኝ ውዶችዬ። ስለምትከታተሉ ከልብ አመሰግናለሁ። ሁለተኛው ርዕሴ ኢንሻአላህ ቢኢዝኒላህ ዳውድ and አብዱ ወይም በዳውድ ነው ብዙ የምታውቁት፣ ያው ግን አብዱ እና and ሰሚራ ክፍተት ተፈጥረዋል። ልክ እንደባለፈው እንደኔና እንደ ኢማም ማለት ነው። ማንኛቸውም ውስጥ ትዳር ውስጥ እንኳን ትዳር ውስጥ አይደለም ማንኛው እንኳን እንደዚህ ተጣምረን አይደለም ሁላችንም ልንገጫጭ እንችላለን። ባንገጫጭ እንኳን ክፉ ንግግር ባይወጣም እንኳን እንደው ዝም ብሎ የሚያጣላ ነገር አይጠፋም ማለት ነው። ማንኛው ሰው ቢሆን ሲገናኝ በፍቅር እንደተገናኘ በፍቅር ህይወቱን አይኖርም በጭራሽ። ያ አይሆንም ማለት ነው። ህይወት ተገላቢጦሽ ናት። ያ ደግሞ ያለ ነገር ነው ማለት ነው። ይጣላል። የማይጣላ ሰው እኔ በህይወቴ አለ ብዬም አላስብም፣ ደግሞም አይኖርም ማለት ነው። በፍቅር የሚዘልቅ ከስንት አንድ ነው። ያንኑን እያለባበሱ የሚዘልቁ ብልጦቹ ነገሩ አሁን ብልጥ የለም። ሁላችንም ቢሆን ተበልተን ያለቅንን ሚስጥራችን በውጭ እየወጣ ሚስጥርን እኮ የባልንና የሚስት እንዲህ ነበር ብሎ እኮ ሚስጥር ማውራት ራሱ ሀራም ነው። እና ስለዚህ ሰሚራ and ዳውድ ሰሚራም ጋር እንደዋወላለን፣ አብዱም ጋር እንደዚሁ እንደዋወላለን። ግን ይሄ እንደዚህ ነው ብሎ ትዳር ውስጥ ደግሞ ገብቶ ስለ ትዳር ማንሳቱና መምከሩ ሀሪፍ ሆኖ እያለ ግን እውነት ነው ውሸት ነው እንዴት ነው የሚለው ደግሞ እኛን እያወዛገበ ነው። አንዳንድ ከነሱ የሚወጣው ቃል ደግሞ ልባችንን እየሰበረው ነው። ሰው ህይወት ውስጥ ሲገባ ትዳርን ሲይዝ ሁላችንም ብንሆን ራሳችንን ወክለን ነው። ማንም ሆኖ እናቴ፣ አባቴ፣ ወንድም እህት ሊኖር ይችላል፣ ጓደኛ ሊኖር ይችላል። ነገር ግን እናት ተጎን አትሆንም። ልጅ ሲወለድ ደግሞ ተቁጥር አንድ ተጀምሮ ሁለት ይሄዳል ማለት ነው። ከዛም ይወለዳል ማለት ነው። ከዛም ያው እስከ መጨረሻው ይሄዳል እንጂ እኔ ዳውድ ያስቀየመኝ ነገር ቢኖር፣ ለተመልካቹ የሚያስቆጣው ነገር ቢኖር እናቴ ለእናቴ አንድ ነኝ፣ ለአባቴ አንድ ነኝ፣ ለእንደዚህ እንዲህ ነኝ ያግባብ አይደለም። ሲጀመር 10 ልጅ ቢኖር እናትና አባት በቃ 10 ልጅ አለኝ ብሎ እንትን አይሉ ማለት ነው። ፍቅሩ ይለያል። ሁላችንም እንደ አንድ ነን ማለት ነው። እኛም ለወላጆቻችን እንደዛ ነው። አንተም ተቁጥር አንድ ሰኪና ጀምረህ አሁን ደግሞ የሚመጣውን አላህ ሰላም ያምጣውና ወንድም ይሁን ሴት ይሁን ወንድ አድርጋችሁታል፣ አላህ ያደርግላችሁ ኢንሻአላህ። እንደዛ እያደረጋችሁ ይሄ እንደዚህ ነበር ብሎ ማውራቱ አግባብ አይደለም። ይሄ በእርግጥ በሳል ልጅ ነህ፣ ለትዳርህ ጎበዝ ልጅ ነህ። ነገር ግን ሁላችንን የሚያስቆጣው ነገር ቢሆን እናቴ የሚለው ነገር እኛም እኮ እናት አለን፣ ቤተሰብ አለን። ቤተሰቦቹ ጋር መዳር ይፈልጋሉ። በጣም ተደስተው በቃ ከቤት ዘመድ ጋር መግባት መዳር ይፈልጋሉ። የማንኛችን ቤተሰቦች ማለት ነው። ለምን የቆማጣ ድሃ ልጅ አትሆንም? በቃ ለምን ቤተሰብ አይኖርህም? እናትና አባት ግን ያንተን ደስታ ሰብሰብ ብለው ራሱ ማየት ይፈልጋሉ። ስለዚህ ትዳርን የሚመራው እናትና አባት አይደለም። ትዳርን የሚመራው የሰው አስተሳሰቡ ሌላው ሰው ሀሳብ ስለሰጠልህ ወይም አማራጭ ስላገኘህ ብቻ አይደለም። ራስህን ወክለህ ሰሚራን ታገባሃት። ሰሚራ ሚስትህ ናት፣ የልጆችህ እናት ናት። ፍሬም አፍርታልሃለች ማለት ነው። በቃ እንደዚህ ከሆነ የእናንተ ቤቱ ላይ መዘራዘሩ አስፈላጊ አይደለም። አንቺን ብትሆኚ ዳውድን ብትሆን ሴት ልጅ አፍርታችሁ ወደ ሁለት ስትሸጋገሩ ድልድዩን ለመስበር ሳይሆን አሁንም የምተሻገራችሁትን ድልድይ ለማጠንከር ሞክሩ እንጂ ለመስበር እንትን አትበሉ። የሀገር ርቀት ምንም ልብን የሚሰብር ነገር የለም። አንተ የማን ብትሆን እሷ የወልዲያ ብትሆን አንተ የከሚሴ ብትሆን ዋናው ፍቅርና ነሲባችሁን ያገናኛችሁ። አላህ ሲፈጥራት ለአንተ እንደሆነች፣ አላህ ሲፈጥርህ ለእሷ እንደሆንክ አላህ ከእናንተ በፊት ቀድሞ ያውቃል ማለት ነው። አላህ ፈቀደና አገናኛችሁ። ካገናኛችሁ በኋላ ያለመተማመን ቢኖር አንተ ኢትዮጵያ ከገባህ ልጅን አላገኝም፣ አንተ ኢትዮጵያ ከሆንክ እንደዚህ አላገኝም፣ ይህ አግባብ አይደለም። ማንኛችንም ቢሆን በእስልምናችን ተዘርዘር መበላለጥ የሀገር ርቀት ጭራሽ የለም። እናስታውስም እንደ ነቢያችን ሰለላሁ ዐለይሂ ወሰለም ተየት ሀገር ነው እያመጡ ያገቡት ማለት ነው። ያንን ማሰብ አለብን። እንደውም እኮ ያመጧትን ሚስቶቻቸውን ራሱ ልክ ታባቶቻቸው ግቢ እንዳመጡት አድርገው ነው የሚያኖራቸው። ይህ ግቢ ልክ የአባቷን ግቢ እንዲመስል አድርገው ነው የሚሰጡት ማለት ነው። ስለዚህ ሁላችንም ብንሆን የሚስት ሀቅ ከባድ ነው፣ የባል ሀቅ ከባድ ነው። ሰሚራ ልጅ ይዞ መስራቱ ከባድ አይደለም። ለልጅ ሲባል ብዙ ነገር ይደረጋል። ለልጅ ሲባል ብዙ በቃ ብዙ ከሚባለው በላይ ማለት ነው። ስለዚህ ልጅን ለምን አላከችም? ልጅን ለምን ባል አባትየው ሲሄድ በእርግጥ በእኛ ላይ ቀላል ሊመስል ይችላል። እናት የራሷ የሆነ ለየት ያለ ፍቅር አላት ለልጇ ማለት ነው። እንደው ለየት ያለ እኔ እንደው ማንም የማያውቀው ነው የሚመስለኝ ማለት ነው። ምክንያቱም በልጅ እያየሁን ነው። ይማም ሲቆጣው ማለት ነው። ይማም ባቢላውን ይህ ምናምን ሲለው ማለት ነው። እኔ እኮ ጮህበታለሁ፣ እመታዋለሁ፣ የኔ ምንም አይመስለኝም። ነገር ግን ይማም ሲቆጣው ባቤን ሀቂቃ ይከፋኛል ማለት ነው። የምር ይከፋኛል። ለምን ተፍቅሩ የተነሳ ማለት ነው እንጂ ሁሉም ቤተሰብ እኮ አባትም ያው ነው እና የእናት ግን ይለያል። ሁላችንም ቢሆን ልጆቻችን ላይ ያለው ፍቅር ይለያል ይለያል ብዬ ነው የማስበው ማለት ነው። የልጅ ፍቅር በጣም በቃ ነው ያለ በጣም ከሚሉት በላይ ነው። ያልቀመሳችሁ ትቀምሱታላችሁ። ኢንሻአላህ አላህ ይስጣችሁ ሷሊህ ሷሊህ ማለት ነው። እና ልጅ ፍቅር ነው እና ሰሚራ ያላከቸው በእርግጥ እኛም ሳንወልድ እኔ ነገሩ በፊትም ቢሆን ወልደው በሚልኩት ራሱ ለምንድን ነው ምናምን እላለሁ ማለት ነው። ብዙም ቦታ አልሰጥም። ሲያለቅሱ ምን ሲሉም እንዴት ያለቅሳል ምናምን ነው የሚለው ማለት ነው። አሁን ላይ ግን አልሐምዱሊላህ ባቢ ከተወለደ ሰዓት ጀምሮ ባቢ ቢሄድስ ብትልኪውስ ብለው ሀሳብ ራሱ ያነሱልኝ ማለት ነው። ከኔ ውጭ የሆኑት ሲያነሱብኝ ራሱ ወላሂ ነው የምላችሁ እንቅልፍ አይዘኝም። እንቅልፍ ወስዶኝ ራሱ አያድርም። በቃ ኑሮ ራሱ እንዳልኖረ ነገር ነው የሚከየልብኝ ማለት ነው። ያ ነገር አለ።
እናት ለልጇ ያላት ፍቅር ሀቂቃ ልዩ ነው። በቃ ልክ እንዲሁ ልዩ ነው ነው ብዬ በቃ እንዲሁ ወረን እንጫ እና የሰው ፍቅር ያልቃል ልትሉ ትችላላችሁ። በእርግጥ ያልቃል። የአላህ ሱብሃነሁ ወተዓላ ፍቅር ብቻ ነው ሊቀጥል የሚችለው። ነገር ግን የእናትና የልጅ ፍቅር ለየት ያለ ነው። የልጅን እንጃ፣ ነገር ግን የእናት ፍቅር ግን ልዩ ነው። ስለዚህ ሰሚራ ይቺ ልጅ ይዛት ስራ ስትሰራ እያጫወተቻት ማማ እያለቻት ስታያት ፈገግ እያለች ስታያት ልቧ ይደማል። እንዴ ብልካትስ ድህነቴን ይዤ ባሳድጋትስ የሚለው ስሜት ውስጧን ስለሚያሸንፈው እና አንጀቷ ቆይ እናትና ልጅን የሚለየው ነገር ቢኖር መቀስ ባይኖር ኑሮ ሀቂቃ ነው የምላቸው እናትና ልጅን የሚለይ ነገር ምንም ነገር የለም። ምንም በቃ ምንም ነገር አይለያቸውም ነበር ማለት ነው። ነገር ግን አላህ ሱብሓነሁ ወተዓላ እንትን አረገና ትብቱን መቁረጫ መቀስ አስቀመጠ። ያኮ ባይቆረጥ ኑሮ እናትና ልጅ አንድ ነበሩ ማለት ነው። ስለዚህ ልዩነቱ ይሄ ነው። ያልወለዳችሁ ታደርሱበታላችሁ። መፍረድ ቀላል ነው። ስለዚህ እኔ በሰሚራ የምፈርደው ነገር የለኝም። በድህነቷም ጠቆረችም፣ ነጣችም፣ ከሳችም ያ የፊቱ የምናውቃት ሎኗ ባልሆን ልጇ ግን እዚህ ሳቅ ብላ ፈገግ ብላ ደስተኛ ሆና ስለምታያት በጣም ደስተኛ ናት። ከሷ በላይ ወላሂ የሚደሰት የለም። ልጃችሁን ይዛችሁ እንደ መስታወት እያያችሁ የምትደሰቱት ደስታ እናንተ ደግሞ ሪያል እያያችሁ የምትደሰቱትና ልጅና ብር ያላችሁ አንድ አይደለም። ሁሉም ሀሳቡ፣ አስተሳሰቡ፣ ሳቁ፣ ጨዋታው ሁሉም ልዩነት አለው ማለት ነው። ደስታው ሁሉም ልዩነት አለው። ስለዚህ ሰሚራ ልጇን አለመላኳ ሁለተኛ ልጅ ሲመጣ ደግሞ አልሐምዱሊላህ ብላችሁ መቀበል እንጂ ያ ልጅ ሳያድግ ሁሉም የሚመጣው በምንድን ነው? በርዚቁ ነው። ልጅ ርዚቅን ይዞ ይመጣል። ልጅ ፍቅርን ይዞ ይመጣል። ልጅ ትስስርን ይዞ ይመጣል። ዘርን ያበዛል። ስለዚህ እኛ ሰው እስከሆነ ድረስ ማሰብ ያለብን ነገር አንደኛ አላህ በሰጠን ነገር ላይ ደስተኛ መሆን አለብን። መደሰት፣ አላህ በቀደረው ነገር ላይ ማመን አለብን፣ ግድ ነው። ስለዚህ ልጃችሁ ሰኪና ያላህ ስጦታ ናት፣ የዱንያ ጌጣችሁ ናት። በልጅነታችሁ ስትወልዱ ዛሬ ደግሞ ነገ ተነገ ወዲያ ስታዋት ወይኔ ምን ነው በዛን ሰዓት መንታ መንታ በሆናችሁ ትላላችሁ ማለት ነው። ዛሬ ደግሞ አላህ ሱብሃነሁ ወተዓላ ፈቅዶ አምኖ እንደዚህ ሲሰጣችሁ ደስተኛ መሆን እንጂ እናቴ ብቻ ናት ደስተኛ ሆነችው፣ እሱ ብቻ ደስተኛ ስለሆነ፣ እሱ ብቻ ስለተከፋ አይደለም። ህይወት የግል ሳይሆን የጋራ ነው። ስለዚህ ለሰጣችሁ ልጅ አላህ ሱብሃነሁ ወተዓላ የምትደሰቱበት የምትብቃቁበት በዱንያ ጌጥ ነውና ለኡማው ጠቃሚ የሆነ ልጅ አላህ ይስጣችሁ። ሴትም ሆነች ወንድም ሆነች አላህ ነው የሚያውቀው። እና አሁንም ቢሆን በህይወት ውስጥ ጣልቃ ለሚገቡ ቦታ ሳትሰጡ ተኔና ተይማ እኛን አስታረቀ የሚለው commentator ኦች እና እንዲሁም ልጆቼ ልጄ አብዱልመጂድ አልሐምዱሊላህ ልጄ ነው ማለት ነው። ስለዚህ እነዚህ ልጆች ታንድ ሁለት ተሁለት ሶስት እያላችሁ ነውና ፍቅራችሁን ጨምሩ። ተሞክሮ ደግሞ እዩ። የሚመጣላችሁን comment አንብቡ፣ አስተንትኑ። እየተጫወታችሁ ሀሳብ ውስጥ ሆናችሁ ሳይሆን መኝታ ክላሳችሁ ገብታችሁ በጭርታ comment ስታነቡ እንዲሁም በውስጥ የሚመጣላችሁ ስታነቡ ተመስጣችሁ ታስቡታላችሁ። የዛን ሰዓት አንተም ብትሆን ሙምኪን እናትና አባትህ አንድ ላይ ሆነው ወይም ውጭ ሆነው ሌላም ወንድምና እህት ሊኖር ስለሚችል ያንን ቤተሰብ ብትንትን አድርጎ ፍቅሩ አያምርም። ልጅህ ወይም ከአንተ ጋር ተደስታ አትኖርም፣ ወይም ከእናቷ ጋር ተደስታ አትኖርም። ለልጃችሁ ስትሉ ፍቅርን ወስኑ፣ ፍቅር ይመርባችሁ እላለሁ። ቪዲዮ አበዛሁባችሁ። ስለተከታተላችሁ ከልብ አመሰግናለሁ። ተሞክሯችሁን።